እንደምናመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩን። በቅድሚያ የ2016 በጀት ዓመት ህገ መንግስታዊ ስርዓቱን በኃይል ለመናድ የሞከሩ ጸረ ሰላም ኃይሎችን እቅድ ማክሸፍ የተቻለበት ዓመት መሆኑን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የአዲስ አበባ ፖሊስ በተጠናቀቀው በጀት ዓመት ያከናወናቸው ተግባራትን በተመለከተ ጋዜጣዊ መግለጫ ሰጥቷል። በተጠናቀቀው በጀት ዓመት በከተማዋ ሁከትና ብጥብጥ ለመፍጠር በናሁሰናይ የተመራ 38 የሽብር ቡድን አባላት መያዙን ላብነት ጠቅሷል። የሽብር ቡድኑ በተለያዩ ትምህርት ቤቶችንና የህዝብ ትራንስፖርቶች ላይ ፈንጂዎችን ለማፈንዳት አቅዶ ወደ ከተማዋ ገብቶ እንደነበረም በመግለጫው ተዘርዝሯል። ከተለያዩ የጸጥታ አካላት ጋር በተሰራ ስራ ይህን ሴራ ማክሸፍ መቻሉንና የሽብር ቡድኑ አባላት በሕግ ተጠያቂ የማድረግ ስራ ተጠናክሮ መቀጠሉንም ኮሚሽነሩ ጠቁሟል። የራይድ ሹፌሮች ላይ የግድያ ወንጀል የፈጸሙ አካላት ተጠያቂ የማድረግ ስራ ተሰርቷል ብሏል ኮሚሽነሩ። የተጠናቀቀው በጀት ዓመት በተለያዩ ጊዜያት ወንጀል ሲፈጽሙ በተገኙ ተጠርጣሪዎች ላይ ክስ በመመስረት ከ5000 በላይ መዝገቦች ውሳኔ ያገኙበት መሆኑንም በመግለጫው አንስቷል። በሌሉበት የተፈረደባቸው አካላት ላይ ትኩረት ተሰጥቶት በመስራት በሌሉበት ከ1 እስከ 17 ዓመት የተፈረደባቸውንም በማፈላለግ በ563 ወንጀለኞች ወደ ማረሚያ ቤት እንዲወርዱ መደረጉንም ተናግሯል። በበጀት ዓመቱ በሞባይል ቅሚያ፣ የመኪና ዕቃዎች ስርቆትንና በጥቁር ገበያ ውስጥ የተሰማሩ በርካታ አካላት መያዛቸው ኮሚሽነሩ አስታውቋል። በተጠናቀቀው በጀት ዓመት በከተማ ውስጥ የተቃጡ የሽብር ሴራዎችን የከሸፈበት፣ በጦር መሳሪያ ወንጀል ሲፈጽሙ የነበሩ አካላት በሕግ ተጠያቂ የተደረገበት ዓመት ነው ሲሉም ገልጿል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። የኢትዮጵያ ኢኮኖሚክስ አሶሲዬሽን የኢትዮጵያ ምጣኔ ሀብት ላይ ትኩረት ያደረገ 21ኛ ዓለም አቀፍ ጉባኤውን ማካሄድ ጀመረ። በየዓመቱ የኢኮኖሚ እድገት እና ልማት ላይ ትኩረት ያደረገ ጉባኤውን በማካሄድ ላይ የሚገኘው አሶሲዬሽኑ በዘንድሮ ዓመትም በዘርፍ ላይ ትኩረት ያደረጉ ጥናቶችንና ምርምሮችን ሲያካሄድ ቆይቷል። በመድረኩም ኢኮኖሚክስ አሶሲዬሽን ለኢኮኖሚ ዘርፍ ትልቅ ድርሻ ያበረክታል የተባለው የካፒታል ገበያ ላይ ጥረት ያደረጉ ጥናቶችንና ተደርገው ውይይት ተደርጎባቸዋል። በቀጣይም በርካታ ጥናታዊ ጽሑፎች ለውይይት ይቀርባሉ ያሉት የኢትዮጵያ ኢኮኖሚክስ አሶሲዬሽን ምክትል ፕሬዚዳንት ዶክተር ለማ ጉዲሳ ለውይይት የሚቀርቡ ጥናቶችንና ውይይቶች ከተደረገባቸው በኋላ አገራዊ ጥቅም ላይ እንዲውሉ ይደረጋልም ብሏል። ዘገባው የመለስ አምዴ ነው። የዘንድሮ የ12ኛ ክፍል ብሔራዊ ፈተና በስኬት መጠናቀቁን ትምህርት ሚኒስቴር ገለጸ። በዘንድሮ የ12ኛ ክፍል ለመፈተን ከተመዘገቡት 701,749 ተማሪዎች ውስጥ 684,372 ተማሪዎች መፈተናቸው ነው ትምህርት ሚኒስቴር የገለጸው። የ12ኛ ክፍል ብሔራዊ ፈተና መጠናቀቁን አስመልክቶ መግለጫ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ 701,749 ተማሪዎች የተመዘገቡ ሲሆን 684,372 ተማሪዎች ፈተናውንም ወስደዋል። ይህን ከተመዘገቡት ውስጥ 97.5 ለፈተና መቀመጣቸውንም ገልጿል። በተለያዩ ምክንያቶች ፈተናውንም ያልወሰዱ ተማሪዎች 17,377 መሆናቸውንም ያብራሩት ፕሮፌሰሩ 9152 ተማሪዎች በአማራ ክልል ከጸጥታ ጋር በተገናኘ ትምህርት ዘገይተው በመጀመራቸው ሳይፈተኑ ቀርቷል ነው ያሉት። የዘንድሮ የ12ኛ ክፍል ፈተና በበየነ መረብ መፈተናቸው የገለጹ ሲሆን በዚህም 29718 ተማሪዎች በኦንላይን የተፈተኑ ሲሆን ቀሪዎቹ በወረቀት ተፈትኗል ብሏል የትምህርት ሚኒስቴሩ። ተማሪዎች ያልተፈቀዱ ነገሮችን በፈተና ወቅት ይዞ መገኘትንን የተወሰኑ የዲስፕሊን ችግሮች ያጋጠሙ የነበረ ሲሆን ይህን ጉዳያቸው በሕግ አግባብ እየታየ ውሳኔ ይገኛል ብሏል። ዘገባው የማሪ አለሙ ነው። በአውሮፓውያኑ 2024 ግማሽ ዓመት ከ17 ሚሊዮን በላይ የውጭ ጎብኚዎች ወደ ጃፓን ማቅናታቸው ተነገረ።
አገሪቱ በ2024 የመጀመሪያ ግማሽ ዓመት 17.78 ሚሊዮን የውጭ ጎብኚዎች ጎብኝቶታል ተብሏል። ከእነዚህ ጎብኚዎች መካከል ከፍተኛ ቁጥር የሚይዙት የደቡብ ኮሪያ ዜጎች ሲሆኑ 4.4 ሚሊዮን የሚሆኑ ደቡብ ኮሪያውያን በግማሽ ዓመቱ ወደ ጃፓን አቅንቷል። ከደቡብ ኮሪያውያን በመቀጠል ቻይናውያን፣ የታይዋን ዜጎችንና አሜሪካውያን በብዛት ወደ ጃፓን ተጉዟል። ይህን ከዚህ ቀደም ከተመዘገቡ የጎብኚዎች ቁጥር ከፍ ያለ ነው። እንደ አውሮፓውያኑ በ2019 ጃፓንን የጎበኙ የውጭ አገር ዜጎች ቁጥር 16.63 ሚሊዮን ነበር። የጃፓን ብሔራዊ የቱሪዝም ድርጅት ከጥር ወር አንስቶ እስከ ሰኔ ወር የነበረውንም የቱሪስት ፍሰት አስመልክቶ ያወጣው መረጃ እንዳመለከተው በ2024 ግማሽ ዓመት የተመዘገበው የጎብኚዎች ቁጥር ከዚህ ከ1 ሚሊዮን በላይ ይበልጣል። የአልጀዚራ ዘገባ እንዳመለከተው በጃፓን ያለው የቱሪስት ፍሰት እየጨመረ መጥቷል። ክቡራን ተመልካቾቻችን የኢቲቪ አመሻሽ አጫጭር ዜናዎች ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
ኢቲቪ አመሻሽ በሁለተኛው ምዕራፍ ተመልሷል። ከኛ ጋር ስለሆናችሁ በጣም እናመሰግናለን። በዚህኛው ምዕራፍ ደግሞ ኢቲቪ ማህደር archive ኦቻችን የምንፈትሽበትና የስፖርት ጉዳዮችን የምናይበት ነው። ቀዳሚ የምናደርገው የቲቪ archive ወይም ደግሞ ማህደራችን የምንፈትሽበት ነው። ከትምህርት ቤት እስከ ኦሎምፒክ፣ ከመራር ሽንፈት እስከ አስገራሚ ድል ብዙ ውጣ ውረዶችን ያለፈችው አትሌት መሰረት ደፋር በዛሬው ኢቲቪ ማህደር ጥንቅራችን የአትሌቲክስ ጉዞዋን ልንመለከት ነው። አትሌት መሰረት ደፋር ከስኬት ማማ ለመውጣት በርካታ መሰናክሎችን አልፋለች።
አዎ፣ አትሌቷ እንግዲህ እጅ ባለመስጠቷ ዛሬም ድረስ በርካቶች ጥንካሬዋን የሚመሰክሩላት አትሌት ናት። ኦሎምፒክ የአትሌቲክስ ውድድሮች ሁሉ ቁንጮ ነው የምትለው አትሌት መሰረት ደፋር በዚሁ መድረክ ለሀገሯ ሁለት ወርቅ ማስገኘትም እየቻለች ናት። መቅደላዊት ደረጀ ዛሬ በኢቲቪ archive ዝግጅታችን ይችኑ አትሌት ታስቃኘናለች። እንከታተል።
Defar seems to be coming for the gold medal as well. The silver and the bronze is being fought for by the Kenyans. Defar takes first position.
በሩጫው ዓለም በርካቶች ከፊት አስቀድመው ከሚጠሯቸው ሰዎች ተርታ የተመደበች ናት። ከስኬት ማማ ለመውጣት በርካታ እንቅፋቶችን አልፋለች። ከናይጄሪያ አቡጃ እስከ ህንድ ሃይድራባድ፣ ከግሪኳ አቴንስ እስከ ጃፓኗ ኦሳካ፣ ከጃማይካ እስከ ሞሪሸስ አሸንፋ በርካታ መድረኮች ላይ በድል ቆማለች። አትሌት መሰረት ደፋር
14:28.99.
ከትምህርት ቤት እስከ ኦሎምፒክ በአንድ ድምፅ ይመሰክሩላታል። እስከ ዓለም ኮከብነት የዘለቀው የአትሌቲክስ ጉዞዋ አቻዎቿንም ታዳጊዎችንም የሚያስተምር ነው። በአንድ ወቅት የገና በዓልን ምክንያት በማድረግ ከኢቲቪ ጋር ባደረገችው ቆይታ ይህንን ተናግራ ነበረ።
እኔ ውድድር ላይ ከገባው በቃ መሸነፍ የሚባል ነገር ይዤ ገብቼ አላቅም። ሁሌም ለማሸነፍ ነው የምገባው። ብሸነፍ እንኳን የሚቀጥለው ውድድር እስከሚመጣ በጣም ነው የምቸኩለው እስከምወዳደር ድረስ እና መሸነፍ የሚባል ለእኔ በውስጤ የተፈጠረ ነገር አይደለም።
በአዲስ አበባ ተወልዳ ያደገችው አትሌት መሰረት ደፋር በልጅነቷ ከትልቅ እስከ ትንሽ ስራ ኃላፊነትን ተሸክማለች። ነገሮችን በፍጥነት በመስራቷም ቅልጥፍናዋ በቤተሰቦቿ ዘንድ ያስመሰግናት የነበረችው ታዳጊ ቀስ በቀስ ሩጫዋ ወደ ተወዳዳሪነት እንዳደገም ትናገራለች።
ሯጭ ልሆን የቻልኩት መጀመሪያ ያው የእግዚአብሔር ስጦታ ነው። ከዛ በመቀጠል ግን በልጅነቴ ከቤት ውስጥ በጣም ፈጣንና ቀልጣፋ ስለነበርኩኝ ቤተሰቦቼ በተለይ አባቴ እቺ ብትሮጥ እንዳበበ ቢቂላ ትሆናለች ይል ነበር እና ያው የጀመርኩትም ከእንደዚህ አይነት ነገሮች ነው። ባለሁበት አትሌቲክስ ውስጥ በጣም ብዙ ችግሮችና ብዙ መሰናክሎችን አሳልፌ ነው ዛሬ እዚህ ቦታ ያለሁት። በተለያዩ አጋጣሚዎች ላይ ብዙ ችግሮች ደርሰውብኛል። በተለይ በአቴንስ ኦሎምፒክ ከመድረሱ በፊት ያው እንደሚታወቀው በውድድሩ እንደማልሳተፍ ነበር። በመጨረሻ ሰዓት ነው ያው በውድድሩ የተሳተፍኩት እና እኔ በዛ ላይ እያለው ምንም አይነት ተስፋ መቁረጥ የለም ነበረ። Training ኤን በትጋት ነበር የምሰራው።
ቀራለሁ ብዬ ሳይሆን እንደምሄድ አድርጌ ነበር training ኤን የምሰራው እና ያም ሆኖ በመጨረሻ ሰዓት ባለኝ performance ተሰልፌ ለአገሬ የወርቅ ሜዳሊያ አምጥቻለሁ። እና ያ ነገር በጣም ለእኔ እልህ አስጨራሽና በጣም ትልቅ ፈተና የገጠመኝ አመት ነበረ። እና ያው በዛ ላይ ደግሞ ባለቤቴ ቴዎድሮስ በጣም ትልቅ እገዛ አድርጎልኝ ለውጤት በቅቻለሁ። እና ለሴቶች ምለው ምንም አይነት ስራ ስፖርት ብቻ ሳይሆን በተለያየ የስራ መስካቸው ላይ ተስፋ መቁረጥ እንደሌለባቸው፣ በቶሎ መሸነፍ እንደሌለባቸው፣ ተስፋ ካልቆረጡ የሚደርሱበት የሚፈልጉበት ቦታ መድረስ እንደሚችሉ እኔ አንድ ምሳሌ መሆን እችላለሁ ለሴቶች።
እንደ አውሮፓውያን አቆጣጠር በ1999 በዓለም የወጣቶች ሻምፒዮና ፖላንድ ላይ የመጀመሪያ international ውድድሯን አድርጋ የብር ሜዳሊያ አገኘች። በ2000 በታዳጊዎች የዓለም አትሌቲክስ ሻምፒዮና ቺሊ ሳንቲያጎ ላይ በ5000 ሜትር የብር ሜዳሊያ አገኘች። ከ2 ዓመት በኋላ በጃማይካ ኪንግስተን ታላቅ አትሌት እንደምትሆን አረጋገጠች። በዓለም የታዳጊዎች ሻምፒዮና በ3000ና በ5000 ሜትር ውድድሮች ሁለት ወርቅ በማሸነፍ የመጀመሪያዋ ሯጭም ሆነች። በጎልደን ሊግ ውድድሮችም አብሪነቷ ጨምሮ ታየ። በፈረንሳይ ፓሪስ የዓለም ሻምፒዮና የአሸናፊነት ግምት ቢሰጣትም ድል ለእሷ ሳይሆን ቀረ። በፓሪስ ሽንፈቷ የተማረችው አትሌት መሰረት ደፋር በናይጄሪያ አቡጃ በመላ አፍሪካ ጨዋታዎች፣ በሃይድራባድ ህንድ በአፍሮ ኤዥያ ጨዋታዎች ሁለት ወርቅ በማግኘት ዳግም የአሸናፊነት ክብሯን መለሰች።
And she came through to break the 9-minute barrier. 8 minutes 57.
ኦሎምፒክ የአትሌቲክስ ውድድሮች ሁሉ ቁንጮ ነው የምትለው መሰረት ደፋር በዚህ መድረክ ለሀገሯ ሁለት የወርቅ ሜዳሊያ አስገኝታለች። እንደ አውሮፓውያኑ አቆጣጠር በ2004 በተደረገው የአቴንስ ኦሎምፒክ መሰረት በ5000 ሜትር ተወዳድራ በአስደማሚ ብቃት በማሸነፍ የወርቅ ሜዳሊያ ባለቤት የሆነችበትም ነበር። በተለይ የመጨረሻዎቹ 200 ሜትር ላይ የነበራት አስገራሚ ሽምጠጣ አጃኢብ ያሰኝ ነበር። አትሌቷ በያኔው ውድድር በሴቶች ያስገኘችው ወርቅ በሴቶች 5000 ሜትር በኦሎምፒክ የተመዘገበ የመጀመሪያው የወርቅ ሜዳሊያም ነበረ። የመሰረት የኦሎምፒክ ድል በ2008 ቤጂንግ ቀጥሎ የነሐስ ሜዳሊያ አስገኝታለች። በ2012 ለንደን ኦሎምፒክ ደግሞ ዳግም በርቀቱ የወርቅ ሜዳሊያ ያስመዘገበችበት ነበር። እልኸኝነት፣ አልሸነፍ ባይነት፣ እጅ አለመስጠትን እስከ መጨረሻው ለዓላማ መጽናትን መርህ በማድረግ የተጓዘው የአትሌቲክስ ሕይወቷ በደማቁ ተጽፏል። የፓሪስ ኦሎምፒክ 2024 መባቻን አስመልክቶ የአትሌት መሰረት ደፋርን የአትሌቲክስ ጉዞ አስመለከትናችሁ።
Meseret Defar, the Olympic champion.